መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 16፣ ዘመቻ አድዋ 2። ጠቅላይ መምሪያውን ሽሬ እንዳ ሥላሴ የመሠረተው 604ኛ ኮር ተከታዩን ትዕዛዝ እዚያ ሆኖ እንዲጠባበቅ ተወሰነ። የፈረሰውን አስተዳደር መልሶ በማቋቋም ትምህርት ቤቶች እንዲከፈቱ፣ አገልግሎት ሰጪ ድርጅቶች ሥራቸውን እንዲጀምሩና ከመንግሥት ጋር የተቋረጠው ሕዝባዊ ግንኙነት መልሶ እንዲመሰረት በማድረግ የተወሰኑ ወራት ካሳለፍን በኋላ ተከታዩን የዘመቻ ዕቅድ እንድንተገብር ተወሰነ። በዘመቻ አድዋ ምዕራፍ 2 መሠረት ጠላት መሽጎበታል ወደ ተባለው አቅጣጫ መነቃነቅ እንድንጀምር ትዕዛዝ ተሰጠ። 16ኛ ጦር ሽሬና አካባቢውን እንዲቆጣጠር በማድረግ 9ኛና 4ኛ ክፍለ ጦርን በመያዝ እንደ አባጉናና ዕዳጋ ኅብረት ተብለው ወደሚታወቁት ወረዳዎች ተነቃነቅን። የዘመቻ አድዋ ምዕራፍ 2 ዋና ዓላማ ጠላትን በሁለት አቅጣጫ አጣብቆ በመያዝ የእዝ ማዕከሉ የሆነውን ካዛና ደጀናን መቆጣጠር ወደሚያስችለው ዘመቻ ለመሸጋገርና የጠላትን የመጨረሻውን ምሽግ ለማፍረስ ምቹ ሁኔታዎች ለመፍጠር ነው። ካዛና ደጀና የሚገኙት በጎንደር ክፍለ ሀገር ሰሜን አውራጃዎች ውስጥ ነው። የትግራይ ሽሬ ውስጥ ከሚገኘው ዕዳጋ ኅብረት ጀምሮ ሰንሰለታማ የሆኑ ተራሮች ተያይዘው ከሰሜን አውራጃ ተራሮች ጋር ይገናኛሉ። በሜካናይዝድም ሆነ ለእግረኛ ውጊያ እጅግ አስቸጋሪ የሆኑ ተራሮችና ገደላ ገደል ሸለቆች የተኮለኮሉበት ፈታኝ መሬት ነው። የጠላት ሰራዊት በእነዚህ ተራራማ ቦታዎች ላይ ለብዙ ዓመታት የተዘዋወረበትና የኖረበት፣ የውጊያ ልምምድም ያደረገበት በመሆኑ እስከ መጨረሻ ሊዋጋ የሚችልበት ስፍራ ነበረ። ዕዳጋ ኅብረት ስሟ ወረዳ ይሁን እንጂ ለዓመታት ከማኅበራዊና ኢኮኖሚያዊ እንቅስቃሴ የተገታች፣ ጥቂት የፈረሱ ሳር ቤቶች የሚታዩባት፣ ኑሮ ያጎሳቆላቸው በጣት የሚቆጠሩ ገበሬዎች ያገኘንባት መንደር ናት። በአካል በነበርንበት ጥቂት ቀናት በዓይናችን ያየነው በእጃችን የዳሰስነው ነገር ባይኖርም በእጅ እየተቆፈረ ወርቅ ይወጣበታል የተባለውንም ተራራ ገበሬዎች አሳይተውናል። አፈሩ እንዲመረመር ተብሎም ለአይነት የተወሰደ ሲሆን ከምርመራው በኋላ መጠኑ ባይታወቅም የወርቅ መገኘት ምልክት እንደነበረ ተገልጿል። ዓመታት በተካሄደው ጦርነት ምክንያት ለስደትና ለጉስቁልና ተዳርገው የነበሩት የዕዳጋ ኅብረት መንደር ሰዎች የጦርነት አስከፊነቱና ጠባሳው ጎልቶ የታየባቸው ነበሩ።
ሰላም በሰፈነበት በአሁኑ ወቅት ኑሯቸው ምን ያክል ተለውጦ እንደሆነ ለማየት ተመኝቻለሁ። ዘመቻ አድዋ 2 ሲጀመር 603ኛ ኮር 17ኛና 7ኛ ክፍለ ጦሮችን ይዞ በጎንደር በኩል በሁመራ ትክል ድንጋይና ተከዜ አቅጣጫ 114ኛና 115ኛ ብርጌዶች አሰሳ እንዲያደርጉና ዳንሻንና ግራር ውሃን ከጠላት በማጽዳት ለዘመቻ አድዋ 3 ዝግጅት ማድረግ ዓላማ አድርጎ ነው። ከላይ እንደገለጽኩት የዘመቻ አድዋ ምዕራፍ 3 ተልዕኮ የጠላትን ስንቅና ትጥቅ እንዲሁም የአመራር ጠቅላይ መምሪያ የሆኑትንና ምስራቃዊ ጎንደር የሚገኙትን ደጀናና ካዛናን በመቆጣጠር ጠላት እንዲያበቃለት ማድረግ ነው። የዘመቻ አድዋ ምዕራፍ 2ና 3 እቅዶች በወረቀት ላይ ሲታዩ ጠላትን ከበባ ውስጥ በማስገባትና መውጫ እንዲያጣ በማድረግ ለመደምሰስ የሚያስችል ይመስል ነበረ። ነገር ግን ከእቅዱ ጋር ግምት ያልተሰጣቸው የሚከተሉት ሁኔታዎች ነበሩ። አንደኛ፣ ዘመቻው የታቀደበት ወቅት ክረምት መሆኑና በአካባቢው ያሉ ወንዞች እየሞሉ ለንቅናቄ አስቸጋሪ መሆናቸው። ሁለተኛ፣ በክረምቱ የአየር ሁኔታ ምክንያት የተዋጊ አውሮፕላኖች እርዳታ እንደ ልብ ማግኘት አለመቻሉ። ሶስተኛ፣ በ603ኛ ኮርና በ604ኛ ኮር መካከል የቅንጅት ውጊያ በአንድ ጊዜ ማድረግ የጠላትን ኃይል ለመከፋፈል የሚረዳ እንደመሆኑ መጠን ይሄ ቀድሞ አለመታቀዱ። አራተኛ፣ እንዲደመሰስ የታቀደው የጠላት የመጨረሻ ምሽግ ነበርና ለአጭር ጊዜም ቢሆን የሚቆይ ተጨማሪ ኃይል በተለይም በተራራ ውጊያ ልምድ የነበራቸው ተራራ ክፍለ ጦሮችና ሌሎች በሰሜን ውጊያ ልምድ ያካበቱ ክፍሎች እንዲሳተፉ አለመደረጉ አሳሳቢ ጉዳዮች ነበሩ። የዘመቻው እንቅስቃሴ በሚከተለው ሁኔታ ተካሄደ። የ603ኛ ኮር አካል የሆኑት ክፍለ ጦሮች ተነጣይ ብርጌዶች ከመተማ ተነስተው ወደ ዳንሻ ተነቃነቁ። በመንገዳቸው ያጋጠማቸው ጠንካራ የጠላት ኃይል አልነበረም። ትክል ድንጋይ ተብሎ ከሚታወቀው ስፍራ የተነቃነቀው ሌላው ብርጌድ በአንገረብ ወንዝ ሙላት ምክንያት ንቅናቄው ተገታ። በታቀደው ቀን ባይሆንም ከቀናት በኋላ ዳንሻ መግባት ቻለ። ሌላው የሰባተኛ ክፍለ ጦር አካል የሆነው አንድ ብርጌድም እንዲሁ ከሁመራ ተነቃንቆ ያለአንዳች ችግር ዳንሻ ገባ። 17ኛ ክፍለ ጦር እንዲሁ ከደባርቅ ተነስቶ ወደ ተከዜ ሲነቃነቅ ጠንካራ የጠላት ኃይል አልገጠመውም። የ603ኛ ኮር አካል የሆኑት እነዚህ ክፍለ ጦሮች ወደ ዋናው ግባቸው ወደ ሆነው ደጀናና ካዛና ተብሎ ወደሚታወቀው የጠላት ጠቅላይ ግምጃ ቤትና መምሪያ በተሳካ ሁኔታ መጠጋት ቻሉ። የጠላት መሪዎች ከምዕራብ ትግራይና ከምስራቅ ጎንደር እያጠበበ የመጣባቸውን የመንግሥት ኃይል እንዳስጨነቃቸው ከመረጃ መረዳት ተችሏል። ነገር ግን በሦስተኛው ሰራዊት መምሪያ ሁኔታውን በቅርብ በመከታተል ጠላት ጊዜ ሳይገዛ በሁለቱም አቅጣጫ በአንድ ጊዜ ውጊያ መክፈት ባለመቻሉ ጠላት የነበረውን አብዛኛውን ኃይል ከትግራይ ወደ 603ኛ ኮር ግንባር ጎንደር በማዞር የወገንን ኃይል ሲከላከል ቆይቶ በመጨረሻም ወደ መልሶ ማጥቃት በመሸጋገር እቅዱ እንዲከሽፍ አደረገ። የ604ኛ ኮር ወደ ዕዳጋ ኅብረት ያደረገው ንቅናቄ ዘገምተኛ መሆንና ጎንደር ላይ ውጊያ ከጀመረው 603ኛ ኮር ጋር የተቀናጀ ባለመሆኑ ጠላት አጋጣሚውን ተጠቅሞ ዋና መምሪያውን ከማዳኑም በላይ ወደ ጠላት ወረዳ ዘልቆ በገባው የወገን ጦር ላይ ከፍተኛ ጉዳት አደረሰ። በአካባቢው የነበሩ ወንዞች በክረምቱ ምክንያት ሞልተው ስለነበረ ሰራዊቱ ማፈግፈግ በሚያደርግበት ወቅት ብዙ ወታደሮች በጎርፍ ተወሰዱ። በአካባቢው ለዓመታት ከኖረውና በመሬቱ ላይ ልምምድ ያደረገው ጠላት ተፈጥሮንም ሆነ የወገንን ዕቅድ ድክመት በተገቢው ሁኔታ ተጠቀመ። ከምስራቃዊ ጎንደር እንቅስቃሴ የጀመረው 603ኛ ኮር ውጊያ መጀመሩንና ረጅም ዓመታት ጠላት ተቆጣጥሯቸው የነበሩትን ቦታዎች መያዙን ተነግሮን የጠላትን ኃይል ለመከፋፈል እንዲቻል 604ኛ ዕዳጋ ኅብረት ላይ ሳይቆም ግስጋሴውን እንዲቀጥል ዘግይቶ ትዕዛዝ ተሰጠን። ጠላት የኮሩን የግስጋሴ አቅጣጫ በማወቁ በአነስተኛ ኃይል ባለበት ለመግታት ውጊያ ገጠመን። አራተኛ ክፍለ ጦርን ተጠባባቂና የኋላ ወረዳችንን እንዲጠብቅ በማድረግ ውጊያ ውስጥ ያስገባነው ዘጠነኛ ክፍለ ጦር ብቻ ነበረ። ሰንሰለታማ ተራሮችን ቀድሞ ተቆጣጥሮና ምቹ ቦታ ይዞ ይጠብቅ የነበረው ጠላት በአነስተኛ ኃይል ሙሉ ቀን የመከላከል ውጊያ በማድረግ ገቶን ያዘ። የአራተኛ ክፍለ ጦርን ሁለት ብርጌዶች ወደ ውጊያው በማስገባት የማጥቃት ወረዳውን አስፍተን በክንፍ ለማጥቃት እየተዘጋጀን እያለን ጀነራል ሙላቱ ነጋሽን የያዘ ሄሊኮፕተር ዕዳጋ ኅብረት ከነበረው ቀዳሚ መምሪያችን ላይ አረፈ። የኮሩን አዛዥ እኔን፣ የኮሩን ወታደራዊ ደህንነት ኃላፊና ዘመቻ መኮንኖችን አስጠርተው አንድ ዛፍ ጥላ ስር ሰብስበው የነገሩን መልካም ዜና አልነበረም። ከምስራቃዊ ጎንደር ወደ ዋናው የጠላት ስንቅና ትጥቅ እዝ መምሪያ ለመደምሰስ የተንቀሳቀሰው የ603ኛ ኮር አካል የሆነው ሰባተኛ ክፍለ ጦርና 17ኛ ክፍለ ጦር በጠላት ከበባ ውስጥ መውደቃቸውንና ጦሩም ማፈግፈጉን ገልጸው በአጭር ጊዜ ውስጥ ከነበርንበት የውጊያ ግንባር ፈጥነን ካልወጣን ጠላት ያለውን ኃይል ሁሉ ወደ 604ኛ ኮር ግንባር አዙሮ ሊመታን እንደሚችል አስጠንቅቀው ወደ ሽሬ እንድንመለስ ትዕዛዝ ሰጥተው ተመለሱ። የ603ኛ ኮር ውጊያ ስለመግባቱ የተነገረን ሰራዊቱ ከጠላት ጋር ግጭት ከጀመረ በኋላ ነበረ። በወቅቱ ጠላት በዕዳጋ ኅብረት ባሉ ከፍተኛ ተራሮች ላይ ምሽግ ቆፍሮ በአነስተኛ ኃይል 604ኛ ኮሩን እየተከላከለ አብዛኛውን ኃይል ወደ ዳንሻና ደጀና ግንባር አዙሮ ከ603ኛ ኮር ጋር ወሳኝ ውጊያ አድርጓል። በአንድ የሰራዊት እዝ ስር ሆነን የኮሩን ንቅናቄ በጊዜው አለማወቃችንና ጠላትን በሁለት አቅጣጫ ወጥሮ በተወሰነ ቀንና ጊዜ በጋራ መንቀሳቀስ ባለመቻላችን ጠላት ጊዜ እንዲያገኝና ኃይሉን ከቦታ ቦታ እንዲያንቀሳቅስ ምቹ ሁኔታ ተፈጠረለት። የዘመቻ አድዋ 3 ዕቅድ ጠላትን እጅግ ያሰጋው ስለመሆኑ ከወደው ገቦች ለመረዳት ችለን ነበረ። የሞት ሽረት ውጊያ ለማካሄድ መዘጋጀቱም ታውቋል። በወቅቱ በሁለቱም ኮር የነበረው የኃይል ሚዛን ከጠላት ጋር አቻ ሁኔታ ላይ ነበረ ማለት ይቻላል። ልዩነቱ ወገን የከባድ መሳሪያ የበላይነትና የአየር ድጋፍ የነበረው መሆኑ ነው። ከወገን ይልቅ የተሻለ መረጃ የነበረው ጠላት አጋጣሚውን በመጠቀም ከመከላከል ወደ ማጥቃት ተሸጋግሮ የ603ኛ ኮርን ሰራዊት በመመከትና መልሶ ማጥቃት በማድረግ ሰራዊቱን ሊበትነው ቻለ። መቶ አለቃ ተስፋ ማርያም ተስፋ ሁነኝ በአዲስ አበባ ዩኒቨርሲቲ የታሪክ ዲፓርትመንት ተማሪ የነበረ The Battle of ሽሬ በሚለው የመመረቂያ ጽሑፍ ካዛናና ደጀና ላይ ስለተደረገው ውጊያ ታዋቂ የነበረውን የህወሓት ጦር መሪ ሀየሎም አርአያን አነጋግሮ የሚከተለውን አስፍሯል። እንደ ሀየሎም አርአያ አስተያየት ከሆነ የ604ኛ ኮር ንቅናቄ ዘገምተኛ መሆንና 603ኛ ኮር ወደ ዳንሻና ደጀና አቅጣጫ ካደረገው እንቅስቃሴ ጋር አለመቀናጀት ለ603ኛ ኮር ያልታሰበ ውድቀት ዋና ምክንያት ሆኗል። በሌላ አነጋገር የ604ኛ ኮር እንደተጠበቀው ሁሉ ፈጣንና ወሳኝ በሆነ ሁኔታ ወደ ግቡ የተሳካ ግስጋሴ አላደረገም። የሁለቱ ኮሮች እንቅስቃሴ ቅንጅት ቢኖረው ኖሮ በመጨረሻው ላይ የታየው ሁኔታ ታሪኩ የተገላቢጦሽ በሆነ ነበረ። 604ኛ ኮር በተሰለፈበት ግንባር በተመሳሳይ ጊዜ ማጥቃት ባለመሰንዘራችን ጠላት ምቹ ሁኔታ በማግኘቱ ብቻ ሙሉ ኃይሉን 603ኛ ኮር ላይ ማሰለፉ ብቻ ሳይሆን ተከታዩ ኢላማ 604ኛ ኮር ነበረ። ከ603ኛ ኮር እንቅስቃሴ መክሸፍ በኋላ ጠላት ብዙ ስጋት አልነበረውም። ይልቁንም 604ኛ ኮርን ወደ መግደያ መሬት ውስጥ በመሳብ ያለውን ኃይል ሁሉ አሰልፎ ሊመታ እንደሚችል ስለታወቀ ነበር የሰራዊቱ አዛዥ ሜጀር ጀነራል ሙላቱ ከዕዳጋ ኅብረት ወደ ሽሬ እንድንመለስ ያዘዙት። ከዕዳጋ ኅብረት ተመልሰን ሽሬ ዋና ከተማ በሆነችው እንደ ሥላሴና አካባቢው ሰፈርን። ተከታታዩ የዘመቻ ዕቅድ እስከሚሰጠን ድረስ የጠላትን ሁኔታ እያጠናን ሰራዊቱን እንድናዘጋጅ ተወሰነ። ከዕዳጋ ኅብረት ወደ ሽሬ እንዳስላሴ ጦሩ እንዲመለስ ሲደረግ በሰራዊቱ የተፈጸሙ ስህተቶች ነበሩ። ሰራዊት ውስጥ የነበሩ ጥቂት ሕገወጥና ጸረ ዲሲፕሊን የሆኑ ወታደሮች የሁለት ገበሬዎች ንብረት የነበሩ ፍየሎችና ጋሰሶችን ነድተው የወሰዱባቸውና ባለቤቱም በወታደር የተደፈረችበት አባወራም ለአቤቱታ አዛዡ ድረስ ቀርበው ነበረ። በሰራዊት ውስጥ ከነበሩት ጥብቅ ሕጎችና ደንቦች አንዱ የሕዝብን ንብረት መዝረፍና መውሰድ ከባድ ቅጣት የሚያስቀጣ ነው። ድርጊቱ ከተረጋገጠ ፈጻሚዎቹ ላይ እስከ ሞት የሚደርስ የጦር ሜዳ ፍርድ ይበየናል። በኮር ውስጥም የጦር ፍርድ ቤት ተቋቁሞ ስለነበር እንደዚህ አይነት ጉዳዮች በማስረጃ ሲረጋገጥ ውሳኔ ይሰጣል። በአራተኛ ክፍለ ጦር በአንድ ወታደር ተፈጸመ የተባለው የሰው ሚስት መድፈር አቤቱታ በማስረጃ በመረጋገጡና አብሮት የነበሩት ወታደሮች በመመስከራቸው የክፍለ ጦሩ የጦር ፍርድ ቤት የሞት ፍርድ ፈርዶበታል። ለሞት ፍርድ የዳረገው ድርጊት አፈጻጸም ኢሞራላዊ ከመሆኑም በላይ ለድርጊቱ ሰለባ የሆነችውን ሴት ባለቤት በጠመንጃ በማስፈራራት ካሰረው በኋላ ድርጊቱን መፈጸሙን ሁኔታውን የተመለከቱና ያስጣሉት ወታደሮችና የአካባቢው ገበሬዎች በማረጋገጣቸው ነበረ። በማንኛውም መመዘኛ ቢሆን የመንግሥት አካላት የሆኑ ሰራዊቱን የሚመሩ አዛዦች የሕዝብ ንብረት እንዲዘረፍ፣ እንዲቃጠል ወይም ኢሰብአዊ የሆነ ድርጊት በሕፃናት፣ በሴቶች፣ በሽማግሌዎችና ሰላማዊ ሰዎች ላይ እንዲፈጸም መመሪያ ሊሰጡ አይችሉም። ድርጊቶቹ ተፈጽመው በተገኙበት ቦታ ሁሉ ምርመራ እየተካሄደ ተራ ወታደር ይሁን መሪ ተገቢው የጦር ሜዳ ፍርድ ተሰጥቶባቸዋል። ማይቀናጥል ተብሎ በሚታወቀው መንደር ላይም የዘጠነኛ ክፍለ ጦር ጥቂት አባላት ጠላት ተኩሶብናል በሚል ምክንያት መኖሪያ ቤቶች ላይ አብሪ ጥይቶች በመተኮስ በማቃጠላቸው ድርጊቱን የፈጸሙት ክፍል አዛዦች ወታደሮቹን አጋልጠው እንዲሰጡና ያን ባያደርጉ ራሳቸው ለጦር ሜዳ ፍርድ እንደሚቀርቡ በኮሩ አዛዥ ትዕዛዝ በመሰጠቱ ወንጀለኞችን አጣርተው በማውጣት ለፍርድ አቅርበው ከ5 እስከ 10 ዓመታት የሚደርስ እስር ተበይኖባቸው ወህኒ እንዲወርዱ ተደርጓል። በሕዝቡ ውስጥ ሊኖሩ የሚችሉ ማናቸውም አይነት ሕገወጥ ተግባር ፈጻሚዎች በሰራዊት ውስጥም ነበሩ። ከብረት የጠነከረ ወታደራዊ ዲሲፕሊን ባለበት ሁኔታ ውስጥም ጭምር ሕገወጥ ድርጊቶች በሰላማዊ ሕዝብ ላይ ተፈጽመዋል። ነገር ግን ድርጊቱ የመንግሥት ፖሊሲ ወይም የሰራዊቱ የአመራር ሥርዓት አልነበረም። ጠላት እንደዚያ ያሉ የወገን ደካማ ጎኖችን ለቅስቀሳ ተጠቅሞበታል። በኮሩ የፖለቲካ ኃላፊነት በቆየሁበት ጊዜያት አጥብቄ ከምቃወማቸው ጉዳዮች የመጀመሪያው በመሆኑ ጦርነቱን ማሸነፍ ከፈለግን ሕዝቡን ከጎናችን ማሰለፍ አለብን በሚል መርህ ሰራዊቱ ድርጊቱን እንዲያወግዝ፣ ሕገወጦችንም እንዲከላከል፣ አሳልፎም እንዲሰጥ ብዙ ጥረት ተደርጓል። ወታደራዊ ብቃትና ጥንካሬ ለብቻው የትም እንደማያደርስ ኤርትራ ውስጥ የተካሄደው ረጅም ውጊያ ማረጋገጫ ነው። ጦር ሜዳ ውስጥ የሚፈጸሙ ሕገወጥ ተግባሮች ሁኔታዎችን ሊያባብሱ ችለዋል። ከቁጥጥር ውጭ የሚፈጸሙ ድርጊቶች በሕገወጥ ወታደሮችና አልፎ አልፎም በመሪዎች ጭምር ተፈጽሟል። በሌላ በኩል ጠላት ወይም ወገን ለመከላከል ወይም ለማጥቃት በሚንቀሳቀሱባቸው ወረዳዎች ውስጥ በሚካሄደው የተኩስ ልውውጥ ሰላማዊ ሕዝብ ይጎዳል፣ ንብረቱ ይወድማል። በእንደዚህ ያለ ሁኔታ ውስጥ አንዱን ወይም ሌላውን ለመክሰስ አስቸጋሪ ነው። አጋጣሚውን ግን በመጠቀም የሕዝብን ንብረት የመዝረፍ ወይም ሕዝብን የማንገላታት ድርጊቶች በጠላትም ሆነ በወገን በኩል ተፈጽመዋል። ከጦርነቱ አስከፊ ገጽታዎች አንዱ ይሄው ነበርና። በሌላ በኩል በውጊያ ውስጥ ሽንፈት ሲከሰትና ወታደሩ ተስፋ ሲቆርጥ ከመሪዎቹ ቁጥጥር ውጪ ሆኖ ሰላማዊ ሕዝብ ላይ በደል ሊፈጽም ይችላል። በ1981 ዓ.ም. ሽሬ ግንባር ላይ ሰራዊቱ መልሶ መቋቋም ባደረገበት ወቅት ሳምንታት የፈጀ ፕሮግራም በመንደፍ በእያንዳንዱ ክፍለ ጦር፣ ብርጌድና ሻለቃ ውስጥ ሕዝብና ሰራዊት በሚል ርዕስ ትምህርት የሰጠነው ይህንኑ ለመከላከል ነበረ። 604ኛ ኮር ሲደመሰስ በቪዲዮ ካሜራ የተቀዳው የእኔን ንግግር የያዘ ካሴት በጠላት እጅ ወድቆ ነበረ። ያለ ፍርድ በታሰርኩባቸው ዓመታት ከጠባቂዎቻችን አንዱ ንግግሬን የያዘ ቪዲዮ ማየቱንና ሰራዊቱ የሕዝብ ንብረት እንዳይነካና ሕዝብ እንዳያንገላታ የሚያሳስብና ሕዝብን ከጎናችን ማሰለፍ ካልቻልን ውጊያውን እንደምንሸነፍ ይገልጽ እንደነበረ ነግሮኝ መታሰሬ ፍትሐዊ ያለመሆኑንና ለምንስ እስካሁን እንዳልተፈታው ጠይቆኛል። ሕዝብ መረጃ ይሰጣል፣ ሕዝብ መንገድ ይመራል፣ ስንቅ ያቀብላል፣ ቁስለኛ ያገላል፣ ያክማል፣ ያስታምማል። ሕዝቡ ከሚዋጋው ኃይል ጎን ቆሞ ይዋጋል፣ በመጨረሻም ለድል ያበቃል። ይህ የሚሆነው ሕዝቡንና የሕዝቡን ንብረቶች መንከባከብ ሲቻል ብቻ ነው። የጥቂት ሕገወጥ ወታደሮች ወይም መኮንኖች ድርጊት መላውን ሰራዊት ሊወክል እንደማይችል የታወቀ ነው። ነገር ግን ጠላት ሁኔታውን አግዝፎ በመስበክ ሕዝቡን ከጎኑ ለማሰለፍ ተጠቅሞበታል። ይህ የጠላት ሌላው ጠንካራ ጎን ነበረ። ዘመቻ አድዋ 2 በታቀደበት ወቅት የዕቅዱ ደካማ ጎን ምን እንደነበረ ከላይ ገልጫለሁ። ከዚያ በተጨማሪ የሰራዊቱ የቀለብ አቅርቦት ሁኔታ አስተማማኝ የሚሆንበት ዘዴ ቀድሞ ባለመታቀዱ ወገን ወደ ጠላት ወረዳ ዘልቆ በገባ ቁጥር የሎጂስቲክስ ድጋፍ ስጋት እያደረበት የአቅርቦት መስመሩን ለማስጠበቅ ኃይሉን እየበታተነ በሁለት ልብ እንዲዘምት ሆኗል። በመጨረሻ ላይም እንደታየው በሰራዊት ውስጥ ባገለገልኩባቸው ዓመታት አይቼ የማላውቀው ረሃብና እርዛት ሰራዊቱ ላይ ደርሷል። በጎንደር አቅጣጫ የዘመተው 603ኛ ኮር ሽንፈትና በዚሁ ምክንያት የ604ኛ ኮር ከዕዳጋ ኅብረት ያላንዳች ውጤት እንዲመለስ መታዘዙ በሰራዊቱ ሞራል ላይ ከፍተኛ ተጽዕኖ አሳደረ። ሽሬ እንዳ ሥላሴ ስንመለስ የነበረን መንፈስ የማጥቃት መንፈስ መሆኑ ቀርቶ የመከላከል መንፈስ ሆነ። ጠላት ባገኘው ድል ከፍተኛ የሞራል ታድሶ አገኘ። የሰራዊቱን መንፈስ ለመስለብ ለማጥቃት እየተዘጋጀ መሆኑን የሚገልጽ መረጃ በተለያዩ ዘዴዎች ለኮሩ እንዲደርስ ያደርግ ጀመረ። ከ2 ሳምንታት የሽሬ ቆይታ በኋላ የሦስተኛው ሰራዊት አዛዥ አዲስ የዘመቻ ዕቅድ ይዘው ወደ ሽሬ መጡ። ዕቅዱ የዘመቻ አድዋ 3 ተከታታይ እንዲሆን ዘመቻ አድዋ 4 ተብሎ ተሰይሟል። ዓላማውም ከሽሬ እንዳ ሥላሴ ከተማ በቅርብ ርቀት ላይ ባሉት አዲ ገዛም፣ አዲ ሀገራይና ጸዳ ምድር በተባሉ ቦታዎች ላይ የተከማቸውን ጠላት መምታት ነው። በዚህ ዘመቻ ዝርዝር አፈጻጸም ላይ ውይይት እንዲደረግ በሦስተኛው ሰራዊት አዛዥ ተጋበዝን። ከኮሩ አዛዥ ጀምሮ እኔም ሆንኩ ቀሪዎቹ ስታፍ መኮንኖች ዘመቻውን አጥብቀን ተቃወምን። ምክንያታችን እንደሚከተለው ነበረ። አንደኛ፣ የኮሩ አዛዥ በእጃቸው ከነበረው ጦር ከአንድ ሻለቃ በላይ ከሰራዊቱ አዛዥ ትዕዛዝ ውጪ ማነቃነቅ አለመቻላቸው፣ በየጊዜው እየተለዋወጡ የሄዱ በነበሩት ወታደራዊ ሁኔታዎች ላይ ተመስርተው ጦሩን ወደ አስፈላጊው አቅጣጫ የማነቃነቅ መብት የነፈጋቸው ትዕዛዝ በመሆኑ በዚህ ሁኔታ ውስጥ ሆነን ዘመቻውን መምራት አስቸጋሪ በመሆኑ፣ ሁለተኛ፣ ከ603ኛ ኮር ላይ ከደረሰው ውድቀት ባለመማር በድጋሚ ዘመቻው የታቀደው ክረምት ላይ በመሆኑና የአየር እርዳታ ለማግኘት የማይቻል መሆኑ ወንዞች በጎርፍ ስለሚሞሉ ለእንቅስቃሴ አስቸጋሪ እንደሚሆንና ዘመቻውን በዚያ ወቅት ማካሄድ በጠላት ዕቅድ ውስጥ የመግባት ያክል መሆኑን፣ ሶስተኛ፣ ጠቅላላው የኮሩ ሰራዊት ተሰብስቦ የሚገኘው ሽሬ እንዳ ሥላሴ ዙሪያ በመሆኑ የቀለብ አቅርቦት መስመራችን የተዘጋ ነው። አድዋንና አክሱምን ለቀን በመውጣታችን በጠላት እጅ ገብቷል። ከኤርትራ አስመራም ሆነ ከመቀሌ ስንቅና ትጥቅ ማጓጓዝ የምንችለው እነዚያን ሁለት ከተሞች ስንቆጣጠርና መንገዱን ከጠላት ነፃ ስናደርግ ብቻ ነበረ። አራተኛ፣ ጠላት 603ኛ ኮርን መክቶ መመለስ ብቻ ሳይሆን በተለይም ሰባተኛ ክፍለ ጦርን ስለበተነው ኮሩ በአጭር ጊዜ ውስጥ ተቋቁሞ ወደ ማጥቃት የሚመለስበት አቅም የሌለው በመሆኑ 604ኛ ኮር እንዲካሄድ በታቀደው ዘመቻ ላይ ጠላት ሙሉ ኃይሉን ያሰልፋል። የጠላት ኃይል ከኮሩ ኃይል በላይ ከመሆኑም በላይ ከፍተኛ የውጊያ ሞራል በማግኘቱና የታቀደው ውጊያ የሚካሄድበትን መሬት በክረምትም ሆነ በበጋ የተለማመደበት በመሆኑ የዘመቻው ጉዳት ወደ ወገን ሊያመዝን ይችላልና ክረምቱ እስኪያልፍ መጠበቅና ኮሩን በሰው ኃይልና በመሳሪያ ማጠናከር አስፈላጊ በመሆኑ ነበረ። የሦስተኛው አብዮታዊ ሰራዊት አዛዥ ሜጀር ጀነራል ሙላቱ ነጋሽ በቀረቡት ተጨባጭ ሁኔታዎች ላይ ለመወያየት ፈቃደኛ ያለመሆናቸውን የገለጹልን ይህ የጓድ ለገሰ አስፋው ትዕዛዝ ነው በማለት ነበረ። ውድቀቶችን አንዱ በሌላው ለማመካኘትና በተለይም የለገሰ አስፋው በወታደራዊ ጉዳዮች ላይ ወሳኝ መሆን ያላስደሰታቸው ጀነራል ሙላቱ ለገሰ የሰጠው ትዕዛዝ ነው በማለት እሳቸው መልእክተኛ እንጂ ወሳኝ አለመሆናቸውን ለማሳየት ነበረ። በዚህ ምክንያት ትዕዛዝ ነው፣ የምንለውጠው ነገር የለም፣ ትፈጽማላችሁ ከማለት ውጭ ያቀረብናቸውን ተጨባጭ ወታደራዊ ሁኔታዎች አልተረዱትም ማለት አልነበረም። በግንባር ከፍተኛ መስዋዕትነት እየከፈለ የነበረው ሰራዊት መሪዎቹ ያሉትን ሁሉ አምኖ ዕቅዳቸውን በሕይወቱ ይተገብራል። የበላይ ኃላፊዎች የሚያቅዱት የውጊያ ዕቅድ በሰው ሕይወት ላይ ስለመሆኑ አበክረው ያውቃሉ። ዕቅዶቹ ችግር እንዳለባቸው ሕሊናቸው እየተረዳ እኔ አይደለሁም እከሌ ነው ያዘዘው፣ ወደዳችሁም ጠላችሁም ፈጽሙ ማለት ግን ለሚከፈለው የሕይወት መሥዋዕትነት ግምት ማጣት ብቻ ነበረ። ምስጋናና ዝናን እጅግ አድርገው ይወዱ የነበሩት ወታደራዊ አለቆች በስህተት ምክንያት ውድቀት ሲከተል ከደሙ ንጹሕ እንደሆኑና ወሳኝም እንዳልነበሩ ሆነው ይቀርባሉ። የ604ኛ ኮር ዕጣ ገና ከመጀመሪያው በሥልጣን ሽኩቻ የተተበተበ አመራር እጅ የወደቀ ስለነበረ የኮር ዋና አዛዥ የነበሩት ጀነራል አዲስ አግላቸው ጠቅላላ ዘመቻውን River of No Return በማለት ገልጸውታል። ታሪኩ እንደዚህ ነው። ዘመቻ አድዋ 4 ተብሎ የተሰየመውን ዘመቻ ከመጀመራችን በፊት በዘመቻው የሚሳተፉትን ክፍሎች አዛዦችና ስታፎቻቸውን ሰብስበን የበላይ አካል በሰጠው ዕቅድ ላይ በዝርዝር ተወያየን። ከሦስተኛ አብዮታዊ ሰራዊት አዛዥ ሜጀር ጀነራል ሙላቱ ነጋሽ ጋር በዕቅዱ ደካማ ጎን ላይ የተከራከርነውን ያክል በስራችን የተሰለፉ ክፍሎችም ዘመቻው የታቀደበት ወቅትና የተጓደሉ ብዙ ነገሮች ያለመሟላት ችግር እንደሚያስከትል ደጋግመው አሳሰቡን። ሳናምንበት የተቀበልነውን የዘመቻ ዕቅድ በስራችን ለተሰለፉ የክፍል አዛዦችና ስታፎቻቸው ማሳመን አስቸጋሪ ነበረ። በኮሩ አቅም ሊወሰዱ የሚገባቸውን እርምጃዎች እንደሚወስዱ በመግለጽ ዘመቻው ግን ዕቅዱም ሆነ ጊዜው ሊለወጥ የማይችል መሆኑን በኮሩ አዛዥ ተነገራቸው። የዘመቻው ትልቁ ችግር እዚህ ላይ ነበረ። የኮሩ አመራር አላመነበትም፣ ትዕዛዝ ስለሆነ ግን ተቀብሎታል። ትዕዛዙን ለበታች ክፍሎች ሲያስተላልፉ ሊያሳምኗቸውና በሙሉ ልብ ሊሰሩ የሚችሉበትን እምነት በውስጣቸው ሊያሳድሩ አልቻሉም። በመሆኑም እነርሱም ሳያምኑ እንዲቀበሉ አስገድዷቸዋል። ትዕዛዙን ሳያምኑበት ተቀበሉ ሲባል ወታደራዊ እዝ ጠገግን ተከትሎ ለሚመጣ መመሪያ ወይም ውሳኔ ተቀባዩ ግለሰብ ወይም ክፍል የግድ ማመን አለበት የሚባል ነገር አይኖርም። ትዕዛዙን ግልጽና የማያሻማ እስከሆነ ድረስ መፈጸም ግዴታ ይሆናልና። ነገር ግን በታቀደው ትልቅ ዘመቻ ላይ በግንባር የነበረውን ተጨባጭ ወታደራዊ ሁኔታ የሚያውቀው የኮሩ አመራር ስለነበረ እቅዱን ወደ ተግባር ለመለወጥ ውሳኔ ከመወሰኑ በፊት ሐሳብ ሊጠየቅና የሰራዊቱም ዝግጁነት ሊገመገም በተገባ ነበረ። ቢያንስ የኮሩ አዛዥ በእቅዱ ላይ እንዲሳተፉ ወይም አስተያየት እንዲሰጡ መደረግ ይኖርበታል። ብዙ ሰራዊት የሚሰለፍበትና የሕይወት መሥዋዕትነት የሚከፍልበት በመሆኑ የዘመቻው ወቅት፣ የአየር ሁኔታው፣ የሰራዊቱ ስንቅና ትጥቅ እንዲሁም ሞራላዊ ዝግጅት፣ የጠላት ሁኔታ ትኩረት ተሰጥቶት መገምገም ይኖርበታል። በጠላት ተገደን ወደ ውጊያ ካልገባን በስተቀር እኛ እንድናጠቃ ምቹ ሁኔታዎች መኖራቸውን ማረጋገጥ ተገቢ ነው። እነዚህ ሁኔታዎች ሳይሟሉና የኮሩ አዛዥ ራሳቸው የዘመቻ ዕቅዱን ሳያምኑበት ለበታቾቻቸው ትዕዛዙን አስተላለፉ። የበታች አዛዦችም ሳያምኑበት ተቀበሉ። ዕቅዱ በተዋረድ በዚህ አይነት እስከ ተዋጊ ወታደሮች በተግባር እንዲተረጎም ወረደ። ከመጀመሪያውም በሁኔታው ደስተኛ ያልነበሩት የኮሩ አዛዥ ለክፍለ ጦር አዛዦች ትዕዛዙን በማስተላለፍ ወደ ተግባር ለመተርጎም እንዲዘጋጁ ካሰናበቷቸው በኋላ የኮሩ ዘመቻ መኮንን ወታደራዊ ደህንነትና እኔ በነበርንበት በረጅሙ ተንፍሰው "River of No Return" በማለት በተቀመጡበት አንገታቸውን አቀርቅረው ለደቂቃዎች በሐሳብ ነጎዱ። የበላይ አለቆቻችን እንድንጓዝ ይመኙት የነበረው ዕቅድና በተጨባጭ እኛ የነበርንበት እውነታ ፈጽሞ ያልተጣጣመ በመሆኑ መጨረሻው ወደማይታወቅ ውድቀት እያመራን መሆኑን መግለጻቸው ነበረ። በዘመቻ አድዋ 2 ፍጻሜ ላይ የሰራዊቱ አዛዥ ሜጀር ጀነራል ሙላቱ ነጋሽ ለበላይ ባቀረቡት ሪፖርት ስለ ዘመቻው ውጤት የሚከተለውን ብለዋል። በዘመቻችን ሁለተኛው ምዕራፍ ላይ ጠላት የፖለቲካ ኪሳራ ጭምር እንዲደርስበት በማድረግ ስኬታማ ሆነናል። በዘመቻው ወቅት ጠላት ለረዥም ጊዜ ከመሸገባቸው ወረዳዎች ጭምር ሲያፈገፍግ ቁስለኞቹን እንኳን ሳያነሳና ንብረቶቹን አዝረክርኮ ለመሸሽ መገደዱ ለተቀዳጀነው ድል ትልቅ ማስረጃ ነው። ከ60 እስከ 70% የሚሆነውን የጠላት ኃይል በዘመቻው ከውጊያ ውጭ አድርገናል። በሚቀጥለው የዘመቻ አድዋ 3 ዕቅዳችን ተመሳሳይ ድል እንደምንቀዳጅ እርግጠኛ ነኝ። ከላይ የተገለጸውን የሦስተኛ አብዮታዊ ሰራዊት አዛዥ ግምገማ እኔም ሆንኩ የኮሩ አዛዥ ወይም መላው የ604ኛ ኮር ሰራዊት አንጋራም። በዘመቻ አድዋ 1ና 2 ከጠላት ጋር በወገን የበላይነት ላይ የተመሠረተ ውጊያ በማድረግ አንዳንድ ከተሞችን ጠላት ለመቆየት ባለመፈለጉ ጭምር ማስለቀቅ ብንችልም የተጠቀሰውን ያክል የጠላት ኃይል ከውጊያ ውጭ እንዲሆን አልተደረገም። ለዚህ ማረጋገጫው በተከታዮቹ ዘመቻዎች ዕቅድ አፈጻጸም ላይ የታየው ሁኔታና ውጤቱ ነበረ። 70% ተደምስሷል የተባለው ጠላት በተሻለ የውጊያ አሰላለፍና የሰው ብዛት በዘመቻ አድዋ 3ና 4 ላይ ገጥሞናልና። ውድ የሜዳ ትረካ ቤተሰቦች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 16 በዚህ አብቅቷል። በቀጣይ ክፍል 17ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share በማድረግ እንድታበረቱን፣ በየወቅቱ የምንጭናቸውን ትረካዎችና መረጃዎች እንድታገኙ የደወል ምልክቷንም እንድትጫኑ በአክብሮት እንጠይቃለን።